ብታስር መቤቴን ቀጥ ብሎ ነው የሚሄደው፣ አይገለባበጥም ነበር ማለት ነው።
በባዶ እግሬ ሄጃለሁ፣ በባስ ሄጃለሁ። ምንም የሚያሳፍር ነገር የለም።
ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ እንደተለመደው በአዲስ ባበደ ቪዲዮ ከች ብለንላችኋል። ወደ ቪዲዮ ከማለፋችን በፊት ቪዲዮን like፣ subscribe፣ share በማድረግ ይተባበሩን እንላለን። ለቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe በማለት family ውን ይቀላቀሉ እንላለን።
ከኢትዮጵያ ውጭ ያሉትን ሴቶች ስብስብ አድርጎ ማቃጠል እንዴት እንዳማረኝ።
እኔ ራሴ ክትባት ያመለጣቸውን ኢትዮጵያ ውስጥ ያሉ ሴቶችን ቂጣቸው ሙገት እንዴት እንዳማረኝ።
አብዛኞቻችን እህቶቻችን ያው በአረብ ሀገር ሄደው ለመለወጥ እንትን ባሉ ማቃጠል ነበር። አረ ይሄ ማይባል ነገር ነው እና ያው አይምሮሽ ላይ ምናምን ችግር ካለ እንዳለችው ቂጥሽን ትውጋሽ።
የሚያይህ ቢበዛ ብሬ ብሬ ሺ ሰው ቢመኝህም ብሬ ብሬ እኔሳ አሳልፌ አንተን አልሰጥህም። አለም ብሬ ነይ ነይ አለም ብሬ ነይ ነይ አለም ብሬ ነይ ነይ አለም ብሬ ነይ ነይ አለም ብሬ።
ይህን እሺ ምን ይሉታል? አሁን ጡት ማሳየት በቃ mood ሆኖ ቀራ። ኧረ በስመ አብ ወልድ። አሁን እሺ ይቺ አርጅተሽ ምናምን ይሄን ቪዲዮ መልሰሽ ስታዩ social media ላይ ለቀሽዋል፣ ያው ብዙ ቦታ ይባዛል። መልሰሽ ስታዩ አያሳፍርሽም ብለሽ ወደፊቱን እስቲ አስቢ። ግን ያው ምን ይደረጋል፣ ወደፊት ከዚህ የባሰ ትውልድ ነው እንጂ የሚመጣው ከዚህ የተሻለ ትውልድ ይመጣል ብዬ ማሰብ ይከብዳል። ብቻ ከአሁኑ እያስተካከልን ካልሄድን በስተቀር።
ቆርጦ ንገረኝ።
ስንት ባንግላዴሽ ተቀባበሏት እች ልጅን ማለት ነው። ምክንያቱም ቂጧ ባንት አላረገም። ሁለቱ እየተገለባበጠ ይመጣል እየመጣ ነው። ሁለቱ እየተገለባበጠ ማለት ነው። ባንት ብታስር መቤቴን ቀጥ ብሎ ነው የሚሄደው፣ አይገለባበጥም ነበር ማለት ነው። በቃ ሴቶች ኑ፣ ወይኔ የኢትዮጵያ ሴት ተበላሸን እኮ፣ ከኔም ጭምር ተበላሽተናል መሰለኝ። ኑ እያልን እኮ ነው። ባንግላዴሽ ኑ፣ በግድ ኑ እያልናቸው ነው። እስኪ ስነ ስርዓት ብንይዝ ምን ችግር አለ? አይ አሁን ደግሞ እናንተ ደግሞ እየተናግረሻል ብላችሁ ደግሞ አሉ ስደቡኝ። ቅጥ የሌላችሁ በልቃጣ ናችሁ። እጂ እባክሽን ፓንት ልበሽ መጀመሪያ አንቺ ራስሽ።
ብቻ እኔ እንጃ በቻፓ ቀንተሽ ይሁን ወይስ ራሷን ፓንት ሳታሪጊው እኔ እንጃ። ግን ያው ፓንት ያረገች አይመስለኝም። ያው ያስታውቃል ቀሚሱ ላይ ልጥፍ ሲል።
ልቤ ባንተ ታሞ አንድም ካልበረደ አንድም ካልነደደ ተወዳጅ ይጠፋል እንኳን።
እሺ ምንድን ነው ሽሩሩ እያልካት ነው ወይስ ህፃኗ ማሙዬ ሽሩሩ? እሺ ምን ልታሳየን ነው? እሺ የለቀቅከው ይሄንን ወይ የለቀቅሽው ወይ እንዲህ ስለያዘሽ ነው እንትንሽ?
ውይ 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 ውይ! እንደው መብራት ኃይል እንደው ከየት ነው የመጡት? አንተ የመላጣ ልጅ የሆንክ ልጅ ንቀለው፣ ስልኬን ንቀለው፣ ቶሎ በል። ኧረ እማዬ ለምንድን ነው የምነቅለው? አሁን ይመጣ የለ እንዴ? አሁን ሲመጣ ደግሞ ተነስታ ሰካ ልትይኝ ነው። ታየው አልነቅለውም፣ እዛው ይቀመጥና ሲመጣ ያርግሽ። ንቀለው አልኩህ። ይመጣዋል፣ ይመጣዋል። መብራት ጠፍቷል። አሁን ይመጣዋል። ንቀለው፣ ቶሎ በል። ምኑን ነው የሚመጣው? ምኑን ነው የሚመጣው? አይመጣውም፣ አይመጣውም። እንደዛ የሚባል ነገር የለም። አንተ ነህ እኔ የማውቀው፣ አንተ ነህ የምታውቀው። ንቀለው አልኩህ፣ በቃ ንቀለው። ይመጣዋል፣ ንቀለው። ኧረ አይመጣውም። ምንድን ነው የሚመጣው እንዴ? ስለምን መምጠጥ ነው እንዴ? እንዴት ነው አይመጣም። እንደዚህ የሚባል ነገር የለም። እቺን ትወዳለች አበሩ። አንተ መልስ አትስጠኝ። ንቀለው አልኩህ፣ ንቀለው። የተነቀልክ ንቀለው ሂድ። ኧረ ምን አይነት እንዴ! ኧረ በስመ አብ! እኔ እጠፋለሁ በዚህ ጥፋ። ማን ከለከለ? ይህ ምን አባቱ እዚህ ስልኬን ልታስመጥጥ ነው እንዴ? አንዳች ነገር ይምጠጠ።
እውነት እውነቱን እናወራ ከተባለ የቀናችንን ግማሽ የሚሆነውን የምናሳልፈው ማይመለከተን ጉዳዮች ላይ ተመስጠን ነው። ሰሞኑን የጠፋሁባችሁ ቴሌግራም ላይ ሰላም ተስፌ የሰራችሁን ጉድ ማየት ትፈልጋለህ ማየት ትፈልጋለህ እየተባልኩኝ link ተጫን ሲሉ link ስጫን ካርዴን ጨርሼ ነው የጠፋሁባችሁና አሁን ሳስበው ከዚህ ቪዲዮ ጀርባ ራሱ ያልታጠቡ በጣም ብዙ ሳህኖች አሉ ማማዬ። እና የቲክቶክ platform by the way በጣም ያቀረዘዛል። እና የኔ እናት ያልታጠቡትን ሳህኖች ገብተሽ ስታጥቢ ትመቺናለሽ፣ እዛው ላይ ነሽ።
በዚህ ቪዲዮ ላይ ሁለት ነገር ላስተላልፍ ፈልጋለሁ። የመጀመሪያው ቴሌግራም ላይ ያው link ኦች ይላኩልናል ምናምን፣ እነሱን የምናውቀው ሰው ምናምን ካልሆነ በስተቀር ባንነካ ጥሩ ነው። አንደኛው ለምን መሰላችሁ? ስንነካ ስልካችን ላይ ያለውን ብር ካርድ ምናምን ነው የሚያደርገን። ሁለተኛው ደግሞ ያው በማያገባን ነገር ላይ አንግባ።
የሴት ልጅ ስስ ብልቷን ነው የምትነግሩኝ።
ስስ ብልት ድዷ አለ።
እንዲህ ኧረ ደደብ ነህ እንዲህ አንተ። ኧረ እባክህ አንብብ እስኪ።
እምብርቷ አለ።
አቤት እውቀት!
እና ውስጥ እግሯ።
ኧረ ሳይኖርህ አትሳቅ፣ አያምርም።
ሳገባ ድንግል ነበርኩ። በእርግጥ ሰርጌ ላይ አልተዘፈነልኝም።
ምን?
ብር አምባር ሰበረለው።
እንጂ ታዲያ ምን ችግር አለው? ብር አምባር ሰበረለው፣ ብር አምባር ሰበረለው፣ ወንዱ ልጅ።
ብር አምባር ሰበረለው፣ ብር አምባር ሰበረለው፣ ወንዱ ልጁ ሙሽራው ባንድ አልጋ፣ ሙሽሪት ባንድ አልጋ፣ መላክ ይመስላሉ ክንፉን የዘረጋ ሙሽራው ባንድ አልጋ።
ዳሚ ያው ቡዬ መጣ ብለው ገደላ ነው ወይስ ጦርነት ነው? እኔ አልገባኝም። አስረዱኝ እስቲ comment ላይ ምናምን። እኔ እንደሚመስለኝ ገደላ ነው። ጦርነት ራሱ እንዲያይ ብቻ።
ኧረ ወይኔ ሽንቴ! ኧረ በስመ አብ! እዚህ ጋር ልሽ ነው። ማንም የለም። አተ ምን አባ እያደረግክ ነው?
እየሸናሁ ነው።
ይሄ መብራት ኃይል አጥር እንጂ ሽንት ቤት መሰለ እንዴ?
አይ ደግሞ ዘነበ ብላችሁ አጥፉት አሏችሁ።
መብራት ኃይል ከዝናብ ስንት ቢሆን ነው የተበደረው ብር? ልክ ዝናቧ ጠብ ጠብ ስትል ድርግም።
ስቶታል። በግራ መስመር ላይ ፋሲል ከነማ ከማንቸስተር ዩናይትድ ሩብ ፍጻሜያቸውን በካሳንቺስ ሆቴል ያደርጋሉ። አድማጭ አለ መስመር ላይ ድርሹ። Hello አድማጫችን፣ ጤና ይስጥልን አድማጫችን። ይህ ታዲያ ሳንቲ 90.7 የሬዲዮ ፕሮግራም ነው። የሬዲዮ ፕሮግራም ነው። የታዲያ ሳንቲ 90.7 እግር ኳስን እያስተላለፍን ይገኛል። በግራ መስመር ስቶታል፣ ስቶታል። Hello ጤና ይስጥልን አድማጫችን። የማን ደጋፊ ኖት? የማንቸስተር ወይንስ የፋሲል ከነማ? ማንቸስተር ዩናይትድ ከፋሲል ከነማ የሩብ አቻውን በካሳንቺስ ሆቴል ያደርጋል። ኦ ያያ ተይ ተይ፣ ጀግና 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 ጀግና! የፋሲል ከነማው ግብ ጠባቂ በቀጥታ ሂዶ ክርስቲያን ሮናልዶን አቅፎት ምን እንደሚለው ባይገባኝም ግን እንኳን አደረሰ ለቡሄ በዓል እያለው ይመስለኛል። አድማጮች እየሰማኸኝ ነው?
እየሰማሁ ነው። በጣም ደስ እያለኝ ነው። ማንቸስተር ዩናይትድ አገባ።
አላገባም፣ አላገባም። አድማጫችን አላገባም። ማንቸስተር ዩናይትድ በግራ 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 አድማጫችን አልተቻለም፣ አልተቻለም። ሰይፉ ፋንታሁን የፋሲል ከነማ ግብ አስጠባቂ ሄዶ ሙልሙል ሰጠው ለክርስቲያኖ ሮናልዶ። በጣም ደስ ይላል።
ያው ጀለሶች ጭዊያቸው ይከብዳል። ማንቸስተር ዩናይትድ ከፋሲል ከነማ አሰብኩት ከዛሬ ስንት ዓመት በኋላ። የምር ግን like አይገባቸው ይገባቸዋል።
ዶክተር አታቡኒ ግባ ግባ። የምርመራ ውጤት የመጣ? አዎ የምርመራ ውጤት መጥቷል። ብዙ የሚካበድ በሽታ አይደለም፣ ብዙ የሚካበድ በሽታ አይደለም፣ መድኃኒት የሌለው በሽታ ነው። በቃ አሁን ለመኖር የቀረህ 10 ብቻ ነው። ምን 10 ዓመት ነው? 9። 9 ምን 9 ቀን 8። ምን ዓመት ነው ዶክተር? 7። እንዴ ዶክተር ተው ዶክተር ምን 6 ምን ዶክተር ዶክተር 5 ምን ዶክተር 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 2 ዶክተር 2 ምን ዶክተር 1 1 ምን ዶክተር 1 ምን ሲናገር።
አይሰሙም እንዴ? በእናታችሁ next ነርስ አስገቢ ቀጣዩ።
በጣም አዝናለሁ ይርገጤ። Apparent የወጣች ዶክተር ተሳስታ እንትንህን ቆርጠዋለች። ምን? ተረጋጊ፣ እኔ ተረጋጊ። ይሄ ማለት ቀላል ነገር ነው። ተረጋጊ። እንዴ ጭራሽ የኔ እህት አለኝ። ዋ የኔ እህት ነው እንጂ ከዚህ በኋላ ምን የኔ ወንድም እንድልህ ትፈልጋለህ እንዴ?
ማንነቴ በፍጹም አላፍርም። ደግሜ ደግሜ አወራዋለሁ። እኔ ቆጥ ላይ ኖሬያለሁ፣ በባዶ እግሬ ሄጃለሁ፣ በባስ ሄጃለሁ። ምንም የሚያሳፍር ነገር የለም። እኔ ብዙ ሴቶች ላይ ይህንን ነገር አላየውም። የሚያሳፍር ነገር አይደለም።
እኔ እኮ ሰላም ተስፋዬ ትመቸኛለች። እንደማንም ሽሮ አልበላም አትልም። ያው በባዶ እግሬ ሄጃለሁ፣ በባስ ሄጃለሁ ብላለች። እውነቱን መናገር ነው የሚያዋጣው በዚህ ዘመን።
ቻይናዎች ሀያ የሚሉት ለምንድን ነው? ሀያ አርደው ስለሚበሉ ነው።
እኔም በዚህ ሀሳብ እስማማለሁ።
ሰላም ነው ዶክተር፣ እንዴት ነህ? እንኳን ደህና መጣ፣ እንኳን ደህና መጣ። የምርመራ ውጤት ደርሷል። እንትን እንዳለብህ አንተ ጆሮ ደግፍና የአንገት መቆልመም፣ እሱ ብቻ አይደለም፣ እርጉዝ ነህ፣ እርጉዝ ነህ፣ እርጉዝ ነህ ማለት እንትን ነው። ዶሴን ሳገላበጠው በቃ እርጉዝ ነህ፣ እርጉዝ ነህ። አሁን ኧረ ወንድ ልጅ አያረግዝም ዶክተር። ማን አንተ? አበራሽ አይደለም እንዴ? አበራሽ አቤኔዘር ነኝ እኔ አቤኔዘር። No, no፣ ተሳስቼ፣ አቤኔዘር ይቅርታ ተሳስቼ ነው። እንትን ነው ብጉሉ ጣጣ ይባላል። ብጉሉ ጣጣ ይባላል። አዲስ በሽታ ነው። ከዴንማርክ ነው ያስመጣ ነው። ምንድን ነው ብጉሉ ጣጣ? ብጉሉ ጣጣ ይባላል። አዲስ በሽታ ነው። 2020 ነው። Android version ኑ 2.8 ነው። 4 GB RAM ነው ያለው። በጣም ጸዴ በሽታ ነው። ከኮሮና የባሰ ነው። ትሞታለህ፣ ትሞታለህ። ዝም ብለህ ብቻ እዚህ ድረስ ስለመጣ ሰገራ፣ ራጅ፣ ultrasound፣ X-ray እና ዝም ብለህ ደም ሽንት ምናምን ሰጣለህ። በቃ ቀላል በሽታ ነው። ትሞታለህ፣ ትሞታለህ። እግዚአብሔር ማለት እኔ እኮ ሆዴን ቆረጠኝ ነው አይደል እንዲያልኩ ዶክተር አቤኔዘር፣ ምንም የሚያስፈራ ነገር የለውም። አዲስ መሳሪያ ናት እቺ። በዚች ጋር ጨቅ ጨቅ አድርጌ ደም ካናት ወስዳለሁ ማለት ነው። አዲስ መሳሪያ ናት። ከቱርክ ያስመጣ ነው መሳሪያ ነው። የ ISO 9006 ምናምን ስልጠና ምናምን አልፋለች። የምትገርም መሳሪያ ናት። እሺ ፌሮ ምን ይሰራል? ፌሮ በጭንቅላት መተኸኝ፣ ኧረ ደም ከጭንቅላት ይወሰድ። ዝም ብለህ የሬሳ ሳጥን ግዛ፣ የሬሳ ሳጥን ግዛ። በቃ ትሞታለህ። እግዚአብሔር ይማር። ዋላፍ አንተማ ዶክተር አይደለም፣ አንተ ነፍሰ ገዳይ ነህ፣ ነፍሰ ገዳይ ነህ። I'm doctor። እሺ I'm doctor፣ አትከራከረኝ ቅማላ። አሁን ዝም ብዬ አንድ ፓራሲታሞልና አንድ ፖስቲፒል አዝልሃለሁ። ጠዋት አንድ፣ ማታ አንድ፣ ከሰዓት አንድ ትውጣለህ። ዝም ብለህ በቃ እርጉዝ ነህ ብያለሁ፣ እርጉዝ ነህ፣ አትከራከረኝ። እሱ ብቻ አይደለም፣ በውሃ አይደለም እሺ ወጣው በግመል ወተት ነው። በግመል ወተት መድኃኒቱ ትውጣለህ ማለት ነው። መንገዱ ጨርቅልግል ዋላ ውጣ ቅማላ።
ለዛሬ ያዝነው ቪዲዮ ይህን ይመስል ነበር። በቪዲዮ ተፍታ እንዳላችሁ አልጠራጠርም። ሀሳብ አስተያየታችሁን comment ላይ ደቅ አድርጉልኝ። Like ኳ ደግሞ እንዳትረሳ፣ ያው like ኳን አድርጉልኝ።